ሴቶችን መቅረብ፣ ለነሱ መጠጦችን መግዛት፣ gift ኦችን መግዛት፣ ፌስቡክ ላይ፣ ቴሌግራም ላይ፣ የተለያዩ social media ላይ እነሱ ማውራትና በእነሱ እምቢ መባል ሰልችቶሃል? እንግዲያውስ እነዚህ ሚስጥሮች በደንብ አስተውለህ ስማኝ። በዚህ አሁን በምነግርህ ሚስጥር ሴቶችን መቅረብ አይኖርብህም። ሰዓትህን በፌስቡክ፣ በቴሌግራም ለነሱ መጠጥ gift በመግዛት አታባክነውም። ዝም ብለህ ከእነሱ text ኦችን፣ የስልክ ደውሎችን በየጊዜው እንዲገባልህ የምትፈልግ ከሆነ እነሱን ለማግኘትም ወጣ ማለት አይኖርብህም። ምክንያቱም እነሱ ራሱ አንተን ከመከተል ሊያቆሙ ስለማይችሉ ማለት ነው። ይህንን ሚስጥር ስማ። ስለ ሴቶች careless በሆንክ ቁጥር፣ ምንም ቦታ ባልሰጠ ቁጥር እነሱ በዛው ፍጥነት አንተን መከተል ያዘወትራሉ። አንተን መከተል ስራቸው ያደርጋሉ። ይህን ቪዲዮ እስከ መጨረሻ ድረስ ካየው ሴቶችን በቀላሉ አንተን እንዲከተሉ ማድረግ ትችላለህ። ይህንን እውቀት ካገኘው ህይወትህ completely ይቀየራል። Upside down ይቀየራል። Trust me። ቪዲዮውን ከመጀመሬ በፊት subscribe ማድረጋችሁን፣ like ማድረጋችሁን፣ comment መስጠታችሁን እንዳትረሱ። ስለ ሴቶች መጨነቅ ማሰብ አቁመህ ራስን በማሳደግ ላይ፣ ራስን በመገንባት ላይ፣ ራስን የተሻለ ሰው ለማድረግ ጥረት በምታደርግበት ጊዜ የሆነ ሚስጥረኛ ሰው አንተ ጋር ሚስጥር ያለ ይመስል ያ ነገር ወደ አንተ እንዲስባቸው ያደርጋል። Mysterious የሆነ ሰው ትሆንባቸዋለህ ማለት። ምክንያቱም ይሄ ባህሪ ራስን ለማሳደግ የምታረገው፣ ራስን ለመገንባት የምታረገው ጥረት sexual attraction ን በአንተና በእሷ መሃል ስበትን ይፈጥራል። ወደ አንተ attracted እንዲሆኑ ያደርጋቸዋል። ይህንን ስልህ አብዛኛዎቹ ሴቶች ወደ አንተ የመሳብ ባህሪያቸው ይጨምራል ማለት ነው። ለዚህም ነው በስልክ ላይ የብዙ ሴቶችን ስልክ ቁጥር ሲኖርህ በቀላሉ ከህይወት reject አድርጋቸው፣ ከህይወት አስወጥተሃቸው፣ ምክንያቱም በእነሱ ቁጥጥር ስር መግባት የማይችልን ሰው ስትሆን ማለት ነው። ሰዓትህን የሚገሉ ሴቶችን ሪሙቭ ታደርጋቸዋለህ ከህይወት ውስጥ። በቀላሉ የአንተን ህይወት አንተን ሊቆጣጠሩ የሚችሉ ወንድ አትሆንላቸውም ማለት ነው። ታዲያ በጣም የሚገርመው ነገር ይሄ ባህሪ ራስህን ለመገንባት የምታደርገው ምን አይነት ሴት ከጎን ማድረግ እንዳለብህ የበለጠ ትኩረት እንድታደርግ፣ የበለጠ እንድታቅም ይረዳል። ሁልጊዜም ቢሆን መራጭ መሆን አለብህ። ሁልጊዜም picky መሆን አለብህ። ሴቶቹ የትኛዋ ሴት ከጎን መሆን እንዳለባት በደንብ አይተህ መምረጥ ይኖርብሃል፣ ለህይወትህ የሚያስፈልገውን ማለት ነው። በጭራሽ ከነዛ አይነት ሴቶች ጋር እንዳትሆን። አንተን ለማስደሰት ምንም ነገር የማያደርጉ ሴቶች ከነሱ ጋር በጭራሽ መነካካትም ህይወትን መጀመር እንደ ጓደኛም ከጎንህ ይዛሃቸው ልትንቀሳቀስ አይገባም በጭራሽ። የአብዛኛው ወንዶች ትልቁ ችግር ለህይወታቸው የማትጠቅመውን ሴት ከጎናቸው ይዘው ይንቀሳቀሳሉ፣ ከጎናቸው ያደርጓታል። ይሄ ደግሞ እነዚህ ወንዶች፣ አብዛኛዎቹ የሚባሉ ወንዶች የተሳሳተችን ሴት ወደ ህይወታቸው ያስገባሉ። ይህም ሰዓታችሁን እንድትገሉ፣ ሰዓታችሁን እንድታጠፉ ነው የሚያደርጓችሁ። ግን እነዛ ራሳቸውን ያወቁ ትልቅ ደረጃ ላይ የደረሱ ወንዶች ራሳቸውን ለመገንባት፣ ህይወታቸውን ለማቃናት፣ ሁሉን ነገር ለማስተካከል፣ የተሻለ ሰው ሆኖ ለመገኘት የሚያደርጉት ጥረት፣ እነዚህ ወንዶች ግን ስለ ሴቶች ይህን ያህልም ጭንቀት የላቸውም። ስለ ሴቶች ብዙም ጭንቀት የላቸውም። ህይወታቸው ውስጥ ራሱ ለማስገባት ጥረትም አያደርጉም። ምክንያቱም ጎላቸው ላይ፣ ማሳካት የሚፈልጉት ነገር ላይ፣ እዛ ላይ ነው ትኩረታቸውን የሚያደርጉት ሁሌም። ግን ቢሆንም ለዛች ለሚገባት ሴት ደግሞ፣ ትኩረት ለሚገባት ሴት ደግሞ ትኩረታቸውን ሲሰጡ ታያለህ። ትኩረታቸውን ይሰጣሉ። ምክንያቱም ይገባታል እቺ ሴት ማለት ነው። ታዲያ እነዚህ ወንዶች ሴቶችን ወደ ራሳቸው የመሳብ አቅማቸው በጣም ሰፊ ነው። ምንም ጥረትን ሳያደርጉ፣ ምንም ልፋት ሳያደርጉ ሴቶች ወደ እነሱ የሚሳቡባቸው አይነት ወንዶች ናቸው። ምክንያቱም ጎላቸው ላይ፣ ፕላናቸው ላይ፣ ራሳቸውን በመገንባት ላይ ሁሌም point ላይ ሆነው ህይወታቸውን ለማቃናት የሚሰሩ ወንዶች ስለሆኑ ማለት ነው። አንድ ነገር ከፍ አድርገህ ካስቀመጥከው ያ ነገር ከአንተ በላይ እንደሆነ value ን አሳይተሃል ማለት ነው። ከአንተ በላይ እንደሆነ አሳይተሃል ማለት ነው። እናም ታዲያ ስለዛ ነገር ብዙም ጭንቀት ከሌለ፣ ብዙም ሀሳብ ከሌለብህ ያ ነገር ጥቅም የለውም፣ value የለውም፣ ይህን ያህል የሚመዝን አይደለም እያልክ ነው ማለት ነው። ያ ማለት እኔ ነኝ ከፍ ብዬ መታየት ያለብኝ ብለህ ለራስህ ግምትን አስቀምጠሃል ማለት ነው። አንድ ነገር valuable ካልሆነ ለአንተ፣ አንተ ነህ ከዛ በላይ valuable የሆንከው፣ ከዛ በላይ ጥቅም ያለ፣ ከዛ በላይ ዋጋ ያለ አንተ ነህ እንደማለት ነው በሌላ አካሄድ። ታዲያ ሚስጥሩ ይሄ ነገር ሴቶች አንተን ሁሌ እንዲከተሉ ሊያደርግ የሚችለው አንተ ለራስህ የሰጠኸው ከፍ ያለ ግምት ነው። እነሱ ወደ ህይወት ሲመጡ ከፍ አድርገህ ያለማስቀመጥህ፣ እኔ ከአንቺ የተሻልኩ ነኝ ብለህ ያንን ግምት ለራስህ ስለሰጠ እነሱን ከፍ አድርገህ ያለማስቀመጥ፣ ለህይወትህ ራስህን ለማቃናት፣ ራስን የተሻለ ሰው ለማድረግ ለዛ ያለ ሐሳብና ለዛ ያለ አመለካከት ያ ነው ሴቶች ወደ አንተ እንዲሳቡ፣ አንተን ሁሌ ከኋላ እንዲከተሉ የሚያደርጋቸው ማለት ነው። ይህንን ስማ፣ በደንብ ስማኝ። ሁሌም 2 ሰዓትም 1 ሰዓትም የተወሰነን ሰዓት ከራስ ጋር ማሳለፍን ልመድ፣ ተማር። ምክንያቱም ከራስ ጋር ስታሳልፍ ራስን የተሻለ ማወቅ ትጀምራለህ። ለራስህ ያለህን ግምት እንድትጨምር፣ እንድታሳድግ፣ እንድታሻሽል ስለ ራስህ ታስባለህ ማለት ነው። ያኔ የአንተን ጥቅም፣ የአንተን value፣ የአንተን ማንነት ከፍ ማድረግ ትጀምራለህ። ስለ ሴቶች ብዙም ቦታ ባልሰጠ ቁጥር፣ ለነሱ ብዙ እይታ ባልሰጠ ቁጥር፣ careless መሆን ስትጀምር፣ ስለ እነሱ ምንም ማሰብ ስታቆም በዛው ፍጥነት ከኋላ ይከተሉሃል። በደንብ ይከተሉሃል። በጭራሽ ይህንን ነገር እንዳትረሱት። ለምሳሌ አንተ በራስህ ግቦች ላይ፣ ራስን በማሻሻል ላይ፣ እዛ ላይ በጣም ትኩረትህን ማድረግ ስትጀምር ሴቶቹ ትኩረትህን ወደ እነሱ እንድታደርግ ጥረት ማድረጋቸው የማይቀር case ነው። የዚህም ምክንያቱም ደግሞ አንተ ራስን በማሻሻል ላይ፣ ራስን በመለወጥ ላይ ትኩረትህን ስላደረግክ ነው። ይሄ ከሌሎች ወንዶች የተለየ ሆነ መቅረብህን ያሳያታል። ታዲያ ለዚህም ነው ስለ ሴቶች ብዙም ያላሰብክ ጊዜ ሴቶች ከኋላ ይከተሉሃል። እውነታው ይሄ ነው እንግዲህ።